በቅዳሜ ጨዋታ የእንግዳ ዝግጅት እሺ ዘንድሮስ ማንን እናነጋግርላችሁ ብለን ጠይቀናችሁም አልነበር? ብዙዎች ለዚህ ጥያቄ ምላሻችሁን ስለሰጣችሁን ከልብ እናመሰግናለን። አብዛኛዎቹን ዘንድሮ በተቻለ መጠን እንግዳ አድርገን ለማቅረብ እየተጋን ነው። ግን ከነዚህ መካከል ከዚህ ቀደም እንግዳ የነበሩም ይገኙበታል። በርካታ አድማጮች እንግዳ እንድትሆን የመረጧት አንዷ ተወዳጇ አስቴር አወቀ ናት። አስቴርን በአዲስ ጥያቄ ደግመን ለማቅረብ እናስባለን። ለዛሬ ግን የዛሬ 6 ዓመት ግድም የቀረበውን የዕለቱን ጨዋታ እናቀርባለን። እስቲ ይህን ስሙና ጎደለ ለምትሉት ደግመን እንድንጋብዛት አስቴርን ምን እንጠይቅላችሁ? ከኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናልና የትም አትሂዱ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ድምፀ መረዋዋ አስቴር አወቀ ናት።
ሀገር ፍቅር የዛሬ ከረጅም ዓመት በፊት በተወዛዋዥነትና በድምፃዊነት ነው ስራ የጀመርሽው። መጀመሪያ የማንን ዘፈን ዘፍነሽ ጀመርሽ አስቴር?
የብዙነሽ በቀለ።
ብዙነሽ በቀለ።
ብዙነሽ በቀለ፣ ሂሩት በቀለ፣ ሙሉቀን መለሰ፣ ሶስቱንም ነው የዘፈንኩት።
ሶስቱንም ነው የዘፈንሽው። ከዛ በኋላ 22 ያህል እኔ የቆጠርኳቸው ናቸው አልበሞች ናቸው ሰርተሻል። ታዋቂና ተወዳጅ ነሽ። ያስፈራል?
አያስፈራም፣ አይጠገብም። ሁልጊዜ ሁልጊዜ አዲስ ነው። ሁልጊዜ የሚቀጥለው አመት ምንድን ነው የሚሆነው? ምንድን ነው የማደርገው ነው። ውድድሩና ፉክክሩ ከራሴ ጋር ስለሆነ ይሄን የዛሬ አሁን የሰራሁትን ስራ እንዴት አድርጌ ነው በተሻለ ሁኔታ የተሻለ ማቅረብ የምችለው? ሁልጊዜ ትጠብቂያለሽ ወይ ትለፊያለሽ፣ በተጠንቀቅ ነው። ሁልጊዜ ሁልጊዜ ስጋቱ አለና ሁልጊዜ አዲስ ነውና ይሄን ያህል አመት ማለፉም አይታወቅሽም።
ምክንያቱም የአንድ ታዋቂ አርቲስት ሸክሙ ስሙን ሆኖ መገኘት መሰለኝ አይደለ? ትልቅ ሸክም ይመስለኛል አስቴር።
ትልቅ ሸክም፣ ሁልጊዜ challenging ነው የሚሉት ነጮች። ሁልጊዜ ሁልጊዜ ስራ ላይ ነሽ፣ ሁልጊዜ ከራስሽ ጋር ነው።
ሁልጊዜ ፈተና ነው።
ሁልጊዜ አንድ ነገር ማሳመን መቻል አለብሽ። ሁልጊዜ ስራ ነው፣ እረፍት የለም እና አይታወቅሽም ምን ያህል ጊዜ እንዳለፈ። እኔ አሁን ከራሴ ጋራ ነው ሁልጊዜ የምወዳደረው። ይሄኛውን ስራዬን የዛሬ አመቱን በዛሬ 2 አመት ምን ይዤ ነው የምገኘው? ሁልጊዜ ዛሬ አመት ጥሩ ስራ ከሰራህ የሚቀጥለው ጊዜ ይሄንን 100 ጊዜ የሚጥል መሆን አለበት። እንደዛ በዛ ጎዳና መጓዝ በጣም ከባድ ነው እና እሱ ደስተኛና ሁልጊዜ ተስፈኛ እንደሆነ አድርጎኛል። ሰው ልጅ ደግሞ ተስፋ ከሌለው ኑሮ ምንም ትርጉም የለውም።
ሁልጊዜ ወጣት ነሽ በልብሽ።
ሁል ጊዜ።
ምክንያቱም አዲስ ነው፣ አዲስ ስራ ነው።
ሁልጊዜ ስራ አለኝ ማሳምነው የማስደስትበት፣ ሁልጊዜ ሰው ፊት የምቆምበት፣ ሁልጊዜ ሰውን ቤት የማንኳኳበት፣ ሁልጊዜ አንኳኩቼ የሚያስገቡኝ መኖሪያ ቤታቸው በሚበሉበት፣ በሚጠጡበት፣ በመኪናቸው አስገብተው የሚሰሙኝ፣ ሁልጊዜ ከሰው ጋር ነኝ ያለሁት።
ዘፈን ስትሰሚ ምን ይሰማሻል አስቴር? ትሰሚዋለሽ በየቦታው፣ በተለይ አሁን እዚህ አዲስ አበባ በሄድሽበት ቦታ የአንቺ ዘፈኖች ይሰማሉ፣ ይደመጣሉ። ምን ስሜት ይፈጥርብሻል?
ተለዋዋጭ ነው። በወጣትነት ጊዜ በጣም አፍር ነበር። በጣም የኔን ዘፈን ካዘፈንሽ አንቺ መኪና ውስጥ አልገባም፣ ቤትሽ አልመጣም።
አዎ፣ ያኔ ብርቅ የሚሆንብሽ ይመስላል።
አዎ፣ በፍጹም። አንዱም ለምን እንደዚህ አላደረኩትም፣ እዚህ ጋር እንዲህ ባላደርገው፣ ሁል ጊዜ ሁል ጊዜ ራስሽ በራስሽ perfect አይደለሽም። ሁል ጊዜ ይሄ መደረግ ነበረበት። አሁን አሁን ግን ብዙና ስራዎቼ የሚያስታውሱኝ በዛ ዘፈኑን በሰማሁ ቁጥር በዛ ጊዜ የነበርኩበት የለበስኩት ልብስ እንኳን ትዝ ይለኛል። አስቤ የማላውቀው በዛ ጊዜ የማደርገው እንዳለ ግልጽ ሆኖ ይመጣብኛል። የረሳሁት ነገር ካለ እሰማለሁ። ሁልጊዜ ማስታወሻዬ ነው።
ምን አይነት አርቲስት ነሽ አስቴር? እኔ በኩሌን ሰርቻለሁ፣ አድማጯ ያለውን ይበል የምትይ ወይንስ ይወዱት ይሆን ይጠሉት ይሆን የሚለው ስጋት ያለብሽ አይነት ሰው ነሽ አንቺ?
አይ፣ አሁን አንቺ በቤትሽ በትንሹ ነገር እንኳን እንደው ጥሩ ሽሮ አፍልተሽ ራስሽን ሲጥምሽ ነው ለሰው አለ ብሉልኝ ብለሽ የምትይው። እና እኔ መውደድ አለብኝ ነው የምሰራውን ስራ። እኔ ካልወደድኩት አሳልፌ አልሰጥም።
በቃ አንቺ ያለሽ ቶሎ ግን ቶሎ ሰርተሽ፣ አንዳንድ ሰው ጊዜ ይፈጃል።
አልልም። የመኖሬ ትርጉም እሱ ነው አልልም። እግዚአብሔር ሲፈጥረኝ የሰጠኝ ጸጋ፣ ሙያ፣ ስራ እንዳልኩሽ ቀደም ብዬ የኔ ተስፋ የመኖር ትርጉም የማያልቅ ተስፋዬ ሙዚቃ ነው እና መቼም አላቆምም። ጊዜው መጥቶ እንደሌላው ማለፍ ሲኖርብኝ ያኔ ይቆማል እንጂ
ሁሌም ሁሌ ሙዚቃ ውስጥ ነሽ ያለሽው።
ያ ሙዚቃ ካቆምኩ በቃ የኔ አቁም ያለው መኖር ማለት ነው፣ መተንፈስ አቁም ያለው ማለት ነው።
ለአንድ ስራ ብዙ ጊዜ ትፈጃለሽ ነው ወይስ በቀላሉ የሚሳካለት አይነት ሰው ነሽ? ምናልባት አንዳንዶቹ አልበሞች ከስሜት ጋር አብረው ስለሚጓዙ እነዛ ቶሎ ቶሎ የፈጠኑ አሉ፣ ጊዜ የወሰደብሻል።
ሁል ጊዜ ይጓዛሉ። ቢገርምሽ ነገር እዘጋጃለሁኝ። አሁን ለሚቀጥለው አመት እነኚህ melody ዎች ዘፈኖች ይሰራሉ ይባላል። ግን እዛ ጋር ስደርስ ይቆዩና ከኔ ጋራ ያረጃሉ። ግን ወዲህ ምንም ህዝቡ ግን አልሰማውም። ለእኔ ግን በእኔ በኩል ስላረጀ ሌላ ነገር እዛው ነው የሚፈጠረው። ብዙ ጊዜ እዛው ስራ ቦታ ይለወጣሉ። እነዛ ሁልጊዜ ይገጥመኛል። ሁልጊዜ አዎ፣ ሁልጊዜ እኔ ጋር ካደሩ 2-3 ወር በቃ አርጅተዋል ማለት የተሰማም ይመስለኛል።
የመለወጥ ነገር።
ወይም ደግሞ እንደ በፊቱ እንደ አዲስ ነገር አዎ ያልፋል።
ስሜትሽን አይነካውም።
በቃ ጊዜ
እጅሽ እየነጠቀ የሚወስድ ሰው የለም።
የለም። ብዙ ጊዜ በጣም private ነኝ። ብዙ ጊዜ ብቸኛ ነኝ። ብዙም
ሰው ህይወትሽ ውስጥ ብዙ የምትጋብዢው የለም ለማለት ፈልገሽ ነው።
እዛ ድረስ ቅርብ ድረስ አዳዲስ ሙዚቃዎቼን
ነጥቆ እስከ መውሰድ።
የለም የለም። ጓደኛ ያሉ ሙዚቃው ነው ራሱ የሚያናግረኝ። Busy ነው life ኤ ከሙዚቃው ጋር እና አሰች የለም የሚነጥቀኝ እግዚአብሔር ይመስገን።
ወደኋላ ልመልስሽና በዘፈኖች እንጫወት። በመጀመሪያ በካሴት የሰራሽው ስራ ከውብሸት ፍስሐ ጋራ የስራ ልብስሽን የኔው ነሽ ወይ ያሉበትን ነው። ከታንጎ ሙዚቃ ቤት ጋር ነው።
አዎ
ምን ትዝ ይልሻል አስቴር? ቅድም የለበስኩት ልብስ ሁሉ ትዝ ይለኛል ብለሽ ነበር።
በቃ በጠዋት መልሻለሁ ማለት ነው ጥያቄውን። አሁን ደግሞ ጊታሩ ላይ የተላጠው ቀለም ሁሉ
ብልጫል።
የውብሸት ጊታር መምቻ የተሰበረበት ሁሉ እሱም ልመጣ። ይሄ ዘፈን እሱ ነው፣ የዘፈን ኃይሉ እሱ ነው። ምንም አንቺ በቃ አንጎልሽ ጥግ ይመጣል ብለሽ የማታስቢው ይመጣል። በቃ እንዲህ አድርጎ ያመጣብሻል። ራስሽን ያኔ ቪዲዮ የለ ምን የለ ራሴን በቃ እኔ ከነ አፍንጫዬ ከነ ጥርሴ አሁን ታይ ክሳቴ ሁሉ
ምን የለ። አፍሮ ነበርሽ አልነበርሽም? አፍሮ ነበርሽ።
አዎ አፍሮ ያን ጊዜ bell bottom ትልቅ ጫማ አሁን ተመልሶ መጥቷል።
አፍሮ ዘመኑ ይሄ platform የሚባለው ጫማ ነበር።
እንዴ
መጀመሪያ ብቻሽን አልደፈርሽም። ለዚህ ነው ውብሸትን የፈለግሽው።
አይ አዎ አድርጋ አውጥቻለሁ። ከሱ በፊት ሁለት 40 45 የሚባሉ ሸክላዎች አንተዬ የስራ ልብስን ሙሉ ብቻዬን ዘፍኛለሁ። እትቱ በረደኝ፣ አንደኛው ደግሞ ሎሚዬ ሎሚዬ መርሳት አልችልም።
አዎ
የመጀመሪያ recording 45 ሸክላዎች ናቸው።
ሸክላው ገባኝ። አዎ
ሸክላ አልተከለከለም። ከውብሸት ጋር በጊታር የዘፈነው ታንጎ ሙዚቃ ቤት ኢትዮጵያ መንግስት በዛን ጊዜ ደርግ ነበረ። ሸክላ ከውጭ ታትሞ ስለሚመጣ
አዎ ሴንስ ዲስኩ።
long play የሚባለው LP ስለተከለከለ ከአሁን በኋላ በካሴት ነው።
አዎ አዎ አዎ
እሺ ካሴት ስንት ዘፈን ይዛል? ቢያንስ 10 ዘፈን በሁለት የምትገለገዩን አሁን 10
ማማጥ።
በቃ ከዛ ውስጥ ደግሞ እንግዲህ ሁለት ዘፈን ሲሆን አንድ በፊት አንድ በጀርባው at least አንዱ ቆንጆ hit ታደርጊያለሽ። አሁን 10 ዘፈን እንዴት አንድ ቆንጆ ዘፍነሽ 10ሩን ዝም ብሎ መተኛ አታደርጊም። እኛ ስራው ከበደ። በዛን ጊዜ ነው ውብሸትና እኔ የድሮ ዘፈኖች ናቸው በጊታር ተደርጎ በጣም በጣም አሁን ስሰማው በጣም ወንድሜ ውብሸት ነፍሱ ይማርና ጥሩ ስራ ነበር።
አዎ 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 በጣም በጣም ግሩም።
ጨናነቀም ነገር አይደለም።
አዎ
በጣም አሁን ስቱዲዮ ቆመሽ
ብዙ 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 demand ያደርጋል። አሁን ዘፈን ብዙ ይጠይቃል።
አዎ አሁን ያንቺ ድምጽ ለብቻው ጊታሩ ምኑ ሁሉ አንድ 40 ቻናል አለ ለሁሉ ለየብቻው የሚቀዳበት ሰው ያበላሸ ገብቶ ይሰራል። ያን ጊዜ ግን ሁላችንም በአንድ ክር በአንድ መስመር ስለሆነ አንዱ ሲያጠፋ ተመለሰሽ አንዱ በቃ ድምጽሽ ድክም እስከሚለው በቃ ነገ ተመለሱ እስከሚባል ይህ በእናታችሁ እንዳታበላሹ ተጠባብቀሽ ነው መሰለኝ።
አዎ
በጣም ደግሞ ስትጠነቀቂ ይበላሻል።
አዎ፣ ስቱዲዮ ውስጥ ራሱ ጥሩ ነበር የዛን ጊዜ።
አሀ እሷ ስቱዲዮ እኛ ጋር ስቱዲዮ የለም። ዋቢ ሸበሌ ስንጫወት እቺ deck የለችም፣ እቺ ካሴት የምታጫወችባት። በቃ እሷን የሆነ ገዋይ ጠላልፎ መሬት አምጥቶ ስቱዲዮ የለም። የምን ስቱዲዮ እንደዚህ ጆሮአችን ላይ ምናምን እናደርገው ድረሻል የለም። እኛ እኮ በቃ እግዚአብሔር ታምር ነው።
ስለዚህ አሁን ያንን ስሰማው በቃ እንደወረደ ነው የሰማሁት ማለት ነው።
ታዲያስ በቃ natural ነው መሰለኝ። ወደ ኩል የላት ሊፕስቲክ የላት ድምጿ እንዲሁ ብቻዋን።
ከታንጎ ጋራ አምስት ያህል ስራዎችን ሰርተሻል። ከዛ በኋላ ብቻሽን የሰራሻቸው ካሴቶች ማለት ነው።
አልቆጠርኩም እኔ።
እኔ ቆጥሬዋለሁ። በ box guitar የሰራሽው እንደው ዘራፊው አለ። እሱም ቆንጆ ቆንጆ ነው።
እግዚአብሔር ይስጥልኝ።
አንተ ልጅ አንተዬ ያለበት ነው መሰለኝ።
አንተዬ እዛች እንትኗ ላይ ወጥቷል። መጀመሪያ እንዳልኩሽ አዎ።
ሸክላው ላይ። ሸክላው ላይ ዘፈኖችሽ፣ ግጥሞቹ፣ ዜማው ውብ ነው። እንዳልኩሽ የሙዚቃ ቅንብሩ ትንሽ ዝግ ያለ ነው እና ትንሽ ነጠላ ነበር።
እሺ።
ከእነዚህ በጣም የተወደዱት እነ ሰባራ ፎሌ። እኔ እኮ ለአድማጮቻችን እየጋበዝኳቸው እንዲሄድ ፈልጌ ነው።
ጥሩ።
እነ ወንፊት ሙሉ ሎሚ፣ ሙናይ ሙናይ ደግሞ በጣም it was a hit አይደለ?
አዎ፣ ያን ጊዜ እሱን ሰርቼ ነው የወጣሁትና አልነበርኩም በእውነቱ።
እዚህ አልነበርሽም ሙናይ?
አዎ፣ ያን ልክ እሱን ሰርቼ በቃ ሳይለቀቅ ነው መሰለኝ እንደውም የወጣሁት።
ምን እንግሊዝ ሀገር ለስራ ነበር የወጣሽው?
አይ፣ አሜሪካን ሀገር ከፍተኛ ትምህርት።
ተሳካ ትምህርቱ? የሙዚቃ ትምህርት ለመማር አብዛኛው ኢትዮጵያዊ ከሀገሩ ሲወጣ ትምህርት ለመማር ነው። እኔ እንጃ ትምህርት ላይ ብዙ ትኩረት እናደርጋለን።
አይ፣ እኔ ከፍተኛ ትምህርት ምናምን ዶክተር ምናምን ልሆን ነበር የሄድኩት።
ሙዚቃ አልነበረም?
አአ በቃ ሙዚቃ ይበቃል ተብሎ ነበር አንዱ እና
ምን ቤተሰቦችሽ አይፈልጉትም ነበር?
አይፈልጉትም። ሁላችንም አለ አይደለም አታይም የሙዚቀኛ ላይ ወጥቶ የኛም ባህል ታውቂያለሽ፣ ሙዚቀኛ ሆንሽ ሲባል በቃ ሀዘን ነው የሚቀመጡት ቤተሰቦችሽ። እና ቤተሰቦቼ በቃ እኔ ተምሬ እዛ ጠፈር ላይ መውጣ እንደዛ ነው። ጥሩም ጭንቅላት ስላለ አዎ እንደው በዘፈን መወሰን የለበትም።
ጎበዝ ልጅ ነበርሽ። አበላሸችው።
አዎ እንዲህ በቃ እኔ እሷ ጭንቅላት ቢኖረኝ ሱሪን ሽጬ እበላለሁ። በቃ ሁሉ እኔ እሷ እስቲ ሞክሩት ራሳችሁ ምንድን ነው።
Maths ምናምን አሪፍ ነበርሽ።
አንደኛ ነኝ።
ሳይንስ።
በቃ ምንም ምንም አልኩሽ። ያው አልሞከርኩትም። አሁን ሄድኩኝ ገባሁ ተማሪ ቤቱ ነው። ግን እንዴት ነው ኑሮ በጣም የሚከብድና በቃ ደስታ የሚባል ነገር በላይ ላይ ጠፋ። ደግሞም ግብዣው እኔ ካለሁበት ሀገር ግብዣው ከዋሽንግተን ይጎርፍ ጀመር። ብዙ አበሻ ያለበት ዋሽንግተን ዲሲ ነው። እኔ ካሊፎርኒያ ሳን ፍራንሲስኮ የምትባል ከተማ ሄጄ በቃ ግብዣው ለጉድ ነው፣ ስራ አይገኝም። ሄጄ እስቲ ልሞክረው እዛው ዘፈኑንም እየዘፈንኩኝ ትምህርቱንም ብዬ ሄድኩኝ። ግን ሙዚቃውን በጎን ገባሁኝ እንደ Northern Virginia Community College የሚባል፣ እሱም ከባድ ነበር።
ሙዚቃ መማር።
አንቺ already ዘፈን ውስጥ፣ እኔ already ዘፈን ውስጥ professional ገብቼ እሰራለሁ። የሰራሁትን ስሙ አዎ ሂ ለሚሉት ነገር እኔ በጣም ለእኔ ወደ ታች ነው። እሱ ከባድ ነበር። ትንሽ ፒያኖ ምናምን ሞካከርኩ፣ ተውኩት። ከዛ በኋላ እንደውም አላውቀውም ብቻ እንደውም ስራ መስራት ጀመርኩኝና ሙዚቃውን ከዛ በኋላ ይኸው አለኋት። እግዚአብሔር የተመሰገነ ይሁን። ምንም አልጣለኝም። አሁን ጥሩ ቦታ ነኝ። ለምን ይሄን አላረኩም ብዬ regret የማደርገው የሚቆጨኝ ነገር የለም። ከሙዚቃ በላይም የሚያስደስተኝ ምንም ነገር የለም። ገንዘብን ብትዩ ምንም ነገር ምንም ነገር ለእኔ ቦታ የለውም ከዛ በላይ። እና እንኳንም የልቤን ተከተልኩት።
አንድ ሰው የሚወደውን ነገር ከሰራ ከዛ በላይ ምን ይፈልጋል?
አዎ፣ የሚወደውን ነገር ሰርቶም
ከተሳካለት።
ያ የምትወጂውን ነገር ሰርተሽ ራስሽን አስደስተሽ ሰውን አስደስተሽ እንደገና ደግሞ ገንዘብ ይከፈልሻል። እንዴ!
የት ይገኛል?
እንዴ የት ይገኛል? እና አንዳንድ ጊዜ ሁሉ እግዚአብሔር ባለለት ነው። ዶክተሩ ዶክተር ይሆናል፣ እጅ አዋቂው እጅ አዋቂ፣ ዘፋኙ ዘፋኝ፣ ፖለቲከኛው ፖለቲከኛ፣ ለሁሉ መተው አለብን። እኔም ደግሞ የፈጠረኝ እንደዛ ሆኝ ብሎ ነውና ለምን ዶክተር አልሆንሽም ብሎ ጥል ወይም ለምን ዶክተር አላረከኝም ብሎ
ማማረር።
ያ ራስሽን ማሸነፍ ከቻልሽ ራስሽን ችለሽ እንደውም አንዳንድ የሚረዳም ነገር አድርገሽ ዞሮ ዞሮ ስታየው አንድ እንጀራ ነው የሚያጠግብሽ፣ አንድ አልጋ ነው የሚያስተኛሽ፣ አንድ ቤት ነው የሚያኖርሽ። 10 ክፍሉ ሶስቱ እንጀራ ከጠጁ ደግሞ ወደ ውስኪ መሄዱ እሱ ሁሉ extra ነው፣ luxury ነው የሚሉ ፈረንጆች። ግን የሰው ልጅ ራሱን አሸንፎ ማደር ከቻለ እግዚአብሔር በሰጠው በሚሰራው ከዛ በላይ ደስታ ምን አለ? ምንም።
እርግጠኛ ነኝ አሁን ቤት ሀሳባቸውን ቀይረዋል ይመስለኛል።
በጣም ቀይረዋል። አይ ዞሮ ዞሮ ቤተሰብሽም ቢሆን ለራስሽ ጥሩ መመኘት ነው። አንዳንድ ጊዜም ደግሞ አንዳንድ ቤተሰብ እኔ አልተማርኩም አንቺ ሳትማሪ ብለው የነሱ ያመለጣቸውን አንቺ ላይ ይመጣሉ። ምንም ቢሆን ወላጅ ነንና እኔም አደርጋለሁ።
ሁልጊዜ።
ግን ይገርምሻል ልጄ እንደዛ አላልኳት፣ የምትፈልጊውን አድርጊ። እኔ አላረኩም ብዬ የኔን ህልም በሷ መኖር መቻል አልችልም። በመረጠችው መሄድ አለባት። ጥሩ መንገድ እንዲይዙ መምከር አለብሽ እንጂ የግድ የሚሆኑትን መጨረሻ መሆናቸው አይቀርማ።
ብዙ ጊዜ ወላጆች ደግሞ ይሄን ይሳሳታሉ።
አዎ፣ እኔ ሁል ጊዜ እግዚአብሔር በእግዚአብሔር በጣም አምናለሁ። እሱ የወሰነልሽ ለሁሉ ነገር ምክንያት አለው፣ ለሁሉ ነገር። የሰው ልጅ ግን አንድ ወይም ሁለት ከመሆን ሌላ ሁሉ ነገር መሆን አይችልም። የገሌ ልጅ ዶክተር ነው አንቺ አልሆንሽም ማለት አንቺ ወድቀሻል ማለት አይደለም።
አይደለም። ለነገሩማ እንደው የምልሽ ከእንደዚህ አይነት ተሰጥኦ የበለጠ ነገር አለ እንዴ?
አሁን ሲታሰብ
አሁን ሲታሰብ
እግዚአብሔር የተመሰገነ ይሁን። ሁልጊዜ
የማይቻለው እኮ ይሄኛው ነው።
ጸሎትም ይሰራል። የሰው ፍቅር በጸሎት ነው የሚገኘው፣ በስራ ብቻ አይደለም።
ተመርቀሻል? የሰው ፍቅር ይስጠሽ ተብለሻል አስቴር?
ተብያለሁ። አዎ፣ የሰው ፍቅር ይስጥሽ አታስዋሽኝ። ለምን ይሉኛል ያን ጊዜ እኔ እንጃ እንጀራ ይስጥሽ ነው የሚባለው። አሁን ይላሉ። አሁን ያስፈልገኛል የሰው ፍቅር በጣም
ያስፈልጋል።
እኔ እጸልያለሁ ለሱ።
ሁል ጊዜ ሁል ጊዜ። አገርሽ ላንቺ ምንድን ናት አስቴር? እናት፣ አባት፣ ልጅ፣ አገሬ ብለሽ የሚታይሽ ምስል አለ? ስለ ሀገርሽ ስትዘፍኝ ምን ይሰማሻል?
ወይኔ እንዴት አድርጎ ተደርጎ ይገለጻል? እንዳልሽው አገሬ እናቴ፣ አባቴ፣ ወንድሜ፣ እህቴ፣ አሜን ሁለመናዬ፣ የኔ መታወቂያዬ፣ ማን ነኝ እኔ፣ ከየት ነኝ፣ ምንድን ነኝ፣ ለማን ነው የምቆመው? አገሬ አገር ከሌለው የለውም። አገር ማለት ደግሞ ህዝብሽ ነው። ህዝብ ከሌለ እኔ ባዶ ድንጋዩ ምን ያደርግልኛል? አገር ምን እንዴት ብዬ ልተርጉምልሽ? ሁሉ ነገርሽ ነው በቃ። ከኦክሲጅን ቀጥሎ ያለው ነገር በሙሉ በሙሉ ነው።
በሙሉ ነው። የብዙዎችን የናፍቆት የእንደዚህ ነው ዘፈኖችሽ ብዙ ጊዜ።
ሁልጊዜ አለ እናትና ሀገር። ዞረሽ ዞረሽ ምንድን ነው እንዲህ የምንሆነው በስደቱ ወዲያ ወዲህ ሄዶ ብሎ መስራቱ በቃ ፍልግ ተንቆጥቁጠሽ ሁሉ ነገር በቃ ነጩ carpet ምን ያወራ ማን ነው እዚህ ልመዚን ምናምን ምን ይሉት ነገር ላይ ተነስተሽ አገርሽ መተሽ አህያ ላይ ቁጭ ብለሽ ብትሄጂ ትመርጫለሽ። ይሄ ደግሞ የማንም ኢትዮጵያዊ ነው። የማንም ኢትዮጵያዊ ፍላጎት እና ምኞት በሰው ሀገር ሄዶ እንደ ኢትዮጵያ አይነት ደግሞ የሀገር ፍቅር ያለው የለም። ወጥቶ ምንም ሆኖ ሆኖ አገሩ ነው። እኔ ከዚህ ሀገር የወጣው ጊዜ ይሄ escalator ምናምን የሚባለውን airport ሄጄ ኒውዮርክ ያየው ጊዜ ይቺን ኢትዮጵያ፣ ይቺን ህንጻ፣ ይቺን አስፋልት ልክ ግቢሽን እንደምታሳምሪው እዛ ድረስ ነው ለሀገርሽ የምታስቢው። እና ሁሉም ኢትዮጵያዊ ይሄን አይነት ፍቅር ያለው ነው ዛሬ እየጎረፈ እንደዚህ መጥቶ የሚደስተው አገር። ሌላ ምን አለን እኛ? Because በሰው ሀገር ምንም ነሽ ነው። አንድ alien ነው ብለው የሚጠሩ እንኳን alien ይሄ ከጠፈር illegal or legal alien፣ green card ሽ ላይ resident alien፣ ነዋሪ alien ማለት የ space ሰው ያ alien በዓለም የሌለ ትርጉም ያለውና ሀገርሽ ግን ምንም ቢሆን
ማለት ነው። አገረ ብርቁ ስትይ ያቃጠለሽ ሰው ነበር?
አዎ፣ መለሽኝ። አሁን እንደሱ አይሉም። ፊት ለፊት መጥቶ የሚናገርሽ የለም። አሳች ግን ታውቂዋለሽ፣ ከየት ነሽ? በቃ always ሁሉ ጊዜ ደግሞ ልብሽ እዛ የለምና በየሀገሩ ሄደሽ ሁሌ እንግዳ ነሽ፣ ሁሌ ግር እንዳለሽ ነው። እና እንዴ
ሰው ልጅ ነው ግን ሌላው ረስቶት ሞቆት ይኖር የለ እንዴ? ለምንድን ነው አበሻ እንደዚህ የሚሆነው?
አበሻ የተለየ ነው። ጤፉ ይሁን ውሃው የጠጣ ነው አላውቅም። ልባችን ተንጠልጥሎ እዚህ ነው በቃ የተለየን ፍጥሮት ቆንጆ አበሻ ቆንጆ፣ ኢትዮጵያ ቆንጆ ምን አለ እንደውም የሰው ሁሉ ከሰው ሁሉ ፍጥረት መጀመሪያ የተገኘብን እኛ የመጀመሪያዎቹ ስለሆንን ነው። የተለየ ፍቅር ያለን ለሀገራችን።
መሆን አለበት። ህፃኗም ልጅ እዚሁ ተገኘች።
ገና ትገኛለች ይመስለኛል።
ወይንም አንቺ የኪነ ጥበብ ሰው ነሽ።
ፖለቲካ።
የአንቺ ኪነ ጥበብ ዓላማው ምንድን ነው? አንዳንድ አርቲስቶች ፖለቲካና ሙያን ይቀላቅላሉ። አንቺስ ደግሞ እኛ ሀገር የተለመደ ነው እንደዚህ ጎሸም ማድረግ ያለውን ስርዓት እንዲህ እንዲህ አይነት ነገር አለ። ያንቺ art፣ ያንቺ ኪነ ጥበብ ምንድን ነው ዓላማው?
የእኔ እግዚአብሔር በሰጠኝ የሰው መውደድ ኃይሉም ካለኝ የኔን ስጦታ ማድረግ የምፈልገው ለተቸገረ በመቆም፣ ትልልቅ show ዎች እያዘጋጁ፣ እንዲህ ጎርፍ ሲበላ፣ እንዲህ ድርቅ ሲመጣ ወገንን የሚጠቅም ነገር ነው፣ ካሉበት መከራና ጭንቅ ለሚያወጣ ነገር ብቆም፣ ደሜን እየቀዳው ብሰጥ፣ ብዘፍንም፣ ባለኝ ሙያ በሰው ፍቅርም ሰውን ባስተባብር ደስ ይለኛል። የኔን talent መጠቀም የምፈልገው ለእንዲህ አይነቱ ዓላማ ነው። ሌላውም አርቲስት ደግሞ አቋም ካለው የኔ የፖለቲካ ድርጅት ለመደገፍም ቆሞም ለመዝፈን ምን ለማድረግም መብት ሊኖረውና ሰውም ሊቀበለው ይገባል። በሁሉ ሰው ለሚያደርገው ነገር ዲሞክራሲ እስከተባለ ድረስ መቀበል መቻል አለበት። አርቲስቱም ይሄ ይሄ ነው፣ ይሄ እንትና ነው፣ ይሄ እንትና ነው ብሎ ሳይል ሰርቶ መብላት መቻል አለበት። ምክንያቱም ሁሉም ሰው ሰርቶ ሲበላ ዶክተር ብትዩ የገሌ ዘር፣ የገሌ ፖለቲከኛ፣ የገሌ የገሌ ብሎ አይደለም የሚያክመው። ታክሲ ነጂውም የሚጭነው ምንም ብዙ ነገሩ የሚያደርገው ስራውን ነው የሚሰራው። አንዳንዱ አርቲስትም እንደዛ አድርጎ ቢሰራ understand ሊደረግ ይገባል። እንጀራው ነውና መሆን ካለበት። ይህንን ደግሞ መጠቀም ፈልገው ቀደም ብዬ እንደገለጽኩልሽ ለእንደዛ አይነት ችግር ብጠቀመው ደስ ይለኛል።
እንጂ ቀጥታ ፖለቲካ ተሳትፎ አትወጅ፣ ፖለቲካ አትወጅም። አንዳንድ ሰው ፖለቲካና ኮረንቲ በሩቁ ነው ይላል።
እኔ የህዝብ ነኝ። እኔ አርቲስት ከህዝብ ጋር ነው መሆን ያለብኝ። ፖለቲካም ራሱ ህዝብ ነው። ግን እንዳልኩሽ ወደ ችግሩ፣ ወደ በጎ አድራጎቱ ላይ እዛ ላይ ብጠቀምበት እችላለሁ። መምረጥ እንችላለን ያለንን ችሎታ እንዴት አድርገን እንደምንጠቀመው። አሁን አንቺ አንድ ብር ይዘሽ ወጥተሽ እንዴት አድርገሽ እንደምትገበይባት ታውቂያለሽ። የኔ መገብየት የምፈልገው እኔ የሰው ሰላምን፣ የሰው ፍቅር፣ የሰውን ችግር ለማጥፋት በሚደረገው ነገር ላይ ብቆም እመርጣለሁ። የሚሻለው እሱ ይመስለኛልም ትክክለኛውም እኔ የማየው እንደሱ ነው። ሌላውም ደግሞ በመረጠው ቢቆም side ሊያዝበት አይገባውም ብዬ አምናለሁ።